ሰላም ሰላም፣ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ፣ ክብሩ ይስፋ። ሁላችሁም በያላችሁበት ሰላም እንድትሆኑ ቸር እንድትሆኑ እመኛለሁ። ለዛሬም እንግዲህ በሌላ ቪዲዮ ተከስቻለሁ ማለት ነው። ለዛሬ ያመጣሁላችሁ ቪዲዮ ከዚህ በፊት አንዳንድ እሱ ጋር የተያያዙ ቪዲዮዎችን share አድርጌያችሁ ነበር። ከነሱ ቪዲዮዎች እንግዲህ አንደኛውን ነው ዛሬ የማሳያችሁ። ከዚህ ከፊንላንድ ወደ ስዊድን ስንሄድ መርከብ ላይ የነበረ ጉዞ ነው። ወደ መርከብ መኪና ይዘን ወደ መርከብ የምንሰቀልበትን ጉዞ ነው የማሳያችሁ። አጭር ቪዲዮ ነው። ሁላችሁም ግን ስትጀምሩ ውድና የተከበራችሁ የማዕድ ቤተሰብ like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe እያደረጋችሁ፣ share እያደረጋችሁ ደግሞ ቪዲዮዎቻችንን ወደ ብዙዎች ተደራሽ እንዲኖረው አድርጉ። ስለዚህ ለዛሬ የማቀርብላችሁ ይሄ ቪዲዮ እንግዲህ እንደምታዩት ነው። ይህን ቪዲዮ የምታዩት እንግዲህ ማለት በስዊድን የነበረን ጉዞ ነው። ይሄ በስዊድን የነበረን ጉዞ ከዚህ ቀጥታ ከፊንላንድ ተነስተን ወደ ስዊድን ማለት ነው። መጀመሪያ ላይ ስንገባ እንደ ማንኛውም ሰው ማለት ትንሽ አይታችሁት ነበር። መጀመሪያ ላይ እየፈለግን ነበር፣ ቦታ በጣም ይጠፋል። ትልቅ ከመሆኑ የተነሳ መርከብ በጣም በሺ የሚቆጠር መኪና ይገባሉ እዛ ውስጥ በጣም ብዙ መኪና ይገባሉ። ትልልቅ ጭነት መኪናዎች እንኳን ሲገቡ አይታችኋል አይደል? ታዩታላችሁ። ወደ መጨረሻ አካባቢ ብዙ መኪናዎች እዛ መርከብ ውስጥ ሲገቡ እና ያ ሁሉ ሲገባ ቦታ ይጠፋል ማለት የትኛው እንደሆነ ግን የተወሰነ መረጋጋት ስለሚያስፈልግ አይታችሁ እንደሆነ መጀመሪያ ላይ የተወሰነ እንደዚህ ብዙ ጊዜ እዛ የሚሰሩ ሰዎች ሲገቡ ታይና ወይም ደግሞ ምልክት አይተህ ነው የምትገባው። እና ሁለተኛ ጊዜያችን ስለነበር ወደዛ እንትን ለማለት እኛም ፈለግነ። መጨረሻ ላይ ግን የሆነች መኪና እዛ የሚሰሩ ሰዎች ተራ እሷም ስታልፍ አይተን እሷ ወደዛ ሄድን ማለት ነው። እና ይህንን ማለት እዚህ አውሮፓ ለሚኖሩ ወይም ሌላ ቦታ ለሚኖሩ ለምሳሌ እንደዚህ መኪና ጭነው መርከብ ላይ በመኪና ጭነው ለመሄድ ለሚፈልጉ ሰዎች ብዙ ሰዎች ይፈሩታል ይሄንን መንገድ። ግን ብዙ የሚያስፈራ መንገድ አይደለም። ምክንያቱም አንደኛ ጥሩነቱ ምንድነው? ሌላ ሀገር እኛ ለምሳሌ ከፊንላንድ ወጥተን ስዊድን ሀገር ስንሄድ በራሳችን መኪና ነው የምንንቀሳቀሰው ስዊድን ሀገር። ምክንያቱም እዛ መኪና መከራየት አያስፈልግም፣ ታክሲ ምናምን ባስ መሄድ እዛ መሰቀል አያስፈልግም። በራስ መኪና የፈለግከው ቦታ ትሄዳለህ፣ parking ታደርጋለህ፣ እንደ normal የ parking ትከፍላለህ። በቃ normal ትንቀሳቀሳለህ ማለት ነው አውሮፓ እስከሆነ ድረስ። ስለዚህ በጣም ቀላልና ጥሩ ነገር የሚያደርገው ልጆችህን ቤተሰብህን ምናምን ሳታወርድ በቃ የፈለግከው ቦታ ላይ አብረህ በራስህ መኪና ራስህ እየነዳ የፈለግከው ቦታ ላይ መንቀሳቀስ የሚያስችል መሆኑ ነው። ይሄ በጣም ምርጥ ነገር ነው። ሌላው ደግሞ ለምሳሌ እኛ ስዊድን ሀገር ስንሄድ ከስዊድን ያለ ፊንላንድ ሀገር ደግሞ የሌለ እቃዎች አሉ፣ አንዳንድ እቃዎች። እነዛን እቃዎች ምንድነው የምናደርገው? ቀጥታ ከስዊድን ሀገር ይዘን ስንመጣ መኪናችን ላይ እንጭነዋለን ማለት ነው። ምክንያቱም አያችሁት ልዩነቱን፣ መኪና ሲኖርህና መኪና ሳይኖርህ። መኪና ሳይኖርህ ሲቀር ያው ብዙም እቃ ስለሚበዛብህ መሸከም ማንጠልጠሉ ምናምን ስለሚሰለች ብዙም አታመጣም። መኪና ሲኖርህ ግን የፈለግከውን ነገር ገዝተህ መኪና ላይ ትጭናታለህ። መኪና ነው የምትሸከመው። መኪናህን ደግሞ መርከብ ላይ ትጭናታለህ። ያው የመኪና ስፋትና የአንተ አቅም ነው የሚወስነው እንጂ የፈለግከውን መጫን ትችላለህ። መኪና ላይ ጭነህ እንደዚህ አድርገህ መምጣት ይቻላል ማለት ነው። ስለዚህ ለዛሬ የነበረን ቪዲዮ ይሄን ነው ላጋራችሁ የወደድኩት። ከወደዳችሁት like አድርጉትኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። ሰላም።